الحمد لله القائل بعد أعوذ بالله من الشيطان الرجيم: وربك يخلق ما يشاء ويختار. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ ሙስሊም ምእመናን፣ ኢንሻአላህ አሁን ያለንበት ታላቅ ወር የዙልቂዕዳ፣ ከሱ ቀጥሎ ያለው ደግሞ እንደዚሁ የዙልሒጃህ ወር ነው። የዙልሒጃህ ወር አላሁ ስብሓነሁ ወተዓላ ከመረጣቸው ታላላቅ ወሮች አንዱ ነው። ኢንሻአላህ የዛሬው ትምህርት ሐጅ ለሚያደርጉ ወንድሞች፣ እህቶች፣ አባቶች እንዲሁም ሐጅ አላሁ ስብሓነሁ ወተዓላ ያልወፈቃችሁ ወገኖች ትኩረት ያደረገ ይሆናል ማለት ነው። ነዓም፣ አላሁ ስብሓነሁ ወተዓላ የፈለገውን ሰው ወይም ቦታ ወይም ጊዜ መርጦ ከሁሉም በላይ ያስበልጣል። አላሁ ስብሓነሁ ወተዓላ ረሱላችንን ዓለይሂ ሰላቱ ወሰላም ከነቢያት ሁሉ መርጦ ታላቅ አደረጋቸው። ከመላእክትም ጅብሪልን ባሪያዬ ብሎ መርጦ ከፍ አደረገው። ከቦታዎች የእኔ ቤት በማለት መርጦ ወደ ራሱ አቅርቦ ከቦታዎች ሁሉ ከፍ አደረገው። መካ ረሱላችን ዓለይሂ ሰላቱ ወሰላም የተወለዱባት መሬት፣ እነዛ ታላላቅ ሰሓባዎች ለእስልምናና ለሙስሊሞች ሲሉ ሕይወታቸውን፣ ደማቸውን፣ አጥንታቸውን የከሰከሱባት ምድር፣ ከጊዜ ከወራት ረመዳንን ሲመርጥ አላሁ ስብሓነሁ ወተዓላ ከቀናት ደግሞ ለዛሬ በርዕስነት የተያዘውን ቀናት መረጠ ማለት ነው። ታዲያ የዛሬው ርዕስ የቀናት ሁሉ ንጉሶች፣ የቀናት ሁሉ ንጉሰ ነገስት ስለሆነውና ስለሆኑት እናያለን ማለት ነው። አላሁ ስብሓነሁ ወተዓላ ወሮች 12 እንደሆኑ፣ ከወሮችም አራት ወራት እሱ ያከበራቸው ያላቃቸው እንደሆኑ እንዲህ ሲል ገልጿል። አላህ ምን አለ? ኢነ ዒደተ ሽሁሪ ዒንደ ላህ 12 ሸህራ። የወራት ቁጥር አላሁ ስብሓነሁ ወተዓላ ዘንድ 12 ናቸው አለ። ሚንሃ አርባዓቱን ሑሩም። ታዲያ አለ ከ12ቱ አራቱን የተከበሩ አድርጌያለሁ አለ። እነዚህ አራቱ ሶስቱ በተከታታይ የሚመጡ ወራት ሲሆኑ አንደኛው ግን ነጠል ብሎ በሌሎች ወራት መካከል የሚገኝ ነው። በሸዕባንና በጁማደ ታኒ መካከል የሚገኘው ረጀብ ነው። እነዚህ አራቱ የተከበሩ ወራት ረጀብ፣ ዙልቂዕዳ አው ዙልቀዕዳ፣ ዙልሒጃህና ሙሐረም ናቸው። ከነዚህ ከአራቱ የዛሬው ፕሮግራማችን መነጋገሪያ የሆነው ዙልሒጃህ ነው። እነሆ አላሁ ስብሓነሁ ወተዓላ ለረሕመቱ፣ ለእዝነቱ፣ ለአጅሩ የመረጣቸው የሆኑ ወንድሞች እህቶች መካን ለመጎብኘት ተፍ ተፍ እያሉ ነው በአሁን ሰዓት ማለት ነው። አላሁ ስብሓነሁ ወተዓላ ያን ታላቅ ነቢይ የነቢያት አባት የተውሂድ ምሁር የሆኑትን ነቢዩላህ ኢብራሂምን የእሱን ቤት ገንብተው ከጨረሱ በኋላ በል አንተ ኢብራሂም አላቸው፣ እነሆ ከፍ ያለ ቦታ ውጣና ሰዎች በዓለም ላይ የሚገኙ ሰዎችን በሙሉ የኔን ቤት መጠው እንዲዘይሩ ጥሪ አድርግ አላቸው ለኢብራሂም። ኢብራሂምም አሉ፣ ያ አላህ፣ እንዴት አድርጌ መልእክቴን በዓለም ማድረስ እችላለሁ? ድምፄ ከተወሰኑ ርቀቶች በላይ መሄድ አይችልም። አላህ ምን አለ? አንተ ተጣራ፣ ማድረስ የኔ ፈንታ ነው ነበር ያላቸው። በሚከተለው የቁርአን አያ እንደተገለጸው ማለት ነው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم። አላህ ምን አለ? አንተ ኢብራሂም ሆይ፣ وأذن في الناس بالحج፣ ሰዎች በዓለም ላይ የሚገኙት በሙሉ የኔን ቤት መጠው እንዲዘይሩ ጥሪ አድርግ። يأتوك رجالا፣ የተወሰኑት በእግራቸው፣ وعلى كل ضامر፣ እጅግ በጣም የከሱ የጠወለጉ በሆኑ ግመሎችም ላይ ተሳፍረው ይመጣሉ። መንገድ ያደከማቸው፣ ፀሐይ ያንገላታቸው፣ ዝናቡ ያንገላታቸው በሆኑ ግመሎች ይመጣሉ። يأتين من كل فج عميق፣ ሲመጡም ከሩቅ ተነስተው ነው የሚመጡትኝ። ليشهدوا منافع لهم። ይሄ ሁሉ ድካም ለምን አስፈለገ? የተወሰኑት በዓለማችን ከምዕራብ፣ ከምስራቅ፣ ከደቡብ፣ ከሰሜን ሁሉም ይመጣሉ። ለምን? አላህ መርጧቸዋልና። አላሁ ስብሓነሁ ወተዓላ ኢማን የሚባለውን ነገር በልባቸው ውስጥ አስቀምጦላቸዋል። ስለሆነም ሊየሽሀዱ መናፊዐ ለሁም፣ መካ ላይ በሚመጡበት ሰዓት ካዕባ ዘንድ፣ ሐረም ዘንድ፣ ሚና፣ ዓረፋ፣ ሙዝደሊፋ ላይ የሚገኙ የአላሁ ስብሓነሁ ወተዓላ ረሕመት የሚወርዱ የአላሁ ስብሓነሁ ወተዓላ ሰኪና፣ መረጋጋት፣ እዝነት፣ ይህንን ሁሉ ስለሚያውቁ ይመጣ። አላሁ ስብሓነሁ ወተዓላ ግመሉን፣ ከብቱን፣ በጉን፣ ፍየሉን ስለሰጣቸው ጌታችን አላህ ወይ የተመሰገንክ ነህ ብለው እኔን በማመስገን እነዚህን እንስሳት ለእኔ ታላቅነት ሲሉ እንዲያርዷቸውና እንዲሰዋቸው ስለተፈለገ ነው። ፈኩሉ ሚንሃ ወአጥዒሙ ልባኢሰ አልፈቂር፣ ከነዚህ እንስሳትም ተመገቡ፣ የተራቡ የተቸገሩ ሰዎችንም መግቡ ብያለሁ አለ አላህ። በመሆኑም አላሁ ስብሓነሁ ወተዓላ የመረጣቸው ሰዎች የአላህን ቤት ለመጎብኘት ተነስተው ይመጣሉ። ረሱላችን ዓለይሂ ሰላቱ ወሰላም ምን አለው? ያኔ ኢብራሂም ሰዎች የአላህን ቤት እንዲጎበኙ ጥሪ ባደረገበት ሰዓት ዓለም ላይ የሚገኙ ሰዎች አቤት ብለው ነበር አላህ የመረጣቸው። በእናት ማህፀን ውስጥ የነበሩትም ለበይክ አላሁመ ለበይክ ያሉም አሉ። ሩሓቸው በአደም ጀርባ ላይ የነበሩትም ለበይክ አላሁመ ለበይክ ያሉም አሉ። አሉም ረሱል ዓለይሂ ሰላቱ ወሰላም። ታዲያ ሁሌም የአላሁ ስብሓነሁ ወተዓላን ቤት ለመጎብኘት፣ ጠዋፍ ለማድረግ፣ ሶፋና መርዋ ለመመላለስ፣ ጠጠር አንስተው ጀመራት ላይ ለመወርወር የተዘጋጁ ሰዎች የሚወረውሩትም አንድ ጊዜም ሁለት ጊዜም ሐጅ ያደረጉ ሰዎች ያን ጊዜ ለአላሁ ስብሓነሁ ወተዓላ ኢብራሂም ላደረገው ጥሪ ለበይክ አላሁመ ለበይክ ያሉ ሰዎች ናቸው አሉ። አሁን ሐጅ ለመሄድ በዝግጅት ላይ ያላችሁ ወንድሞች፣ እህቶች፣ አባቶች አላሁ ስብሓነሁ ወተዓላ ልታመሰግኑ ይገባል። አላሁ ስብሓነሁ ወተዓላ ለዚህ ስለወፈቃችሁ ሌሎቻችንንም አላሁ ስብሓነሁ ወተዓላ እድሜያችንን አርዝሞ ለወደፊት ለሐጅ እንድንበቃ አላህ እንዲያደርገን እለምነዋለሁ። ታዲያ ሐጅ፣ የሐጅ ወቅት፣ እነዚህ ከሐጅ ወቅት 10 ቀናት አሉ። መግቢያዊ ላይ እንደገለጽኩት የቀናት ንጉስ ብያቸዋለሁ። እነዚህ 10ሩ ቀናት እጅግ ታላቅ ቀናት ናቸው። ዑለማዎች ምን ይላሉ? ከረመዳን 10 ቀናት እንኳን ይበልጣሉ ይላሉ። አታስታውሱ? አሁን በቅርብ አይደለም ረመዳንን ሸኝተን የመጣን? ከረመዳን ዓሽረል አዋኺርን ኢዕቲካፍ እያልነ ደፋ ቀና ስንል አልነበረም? ለአጅር ስንሯሯጥ አልነበረም? በዓሽረል አዋኺር ውስጥ ለይለተል ቀድር ነበረች። እሷን ለማግኘትስ ብዙ አልደከምንም? አላሁ ስብሓነሁ ወተዓላ ካገኟት ሰዎች አድርገን። ግን እነዚህ 10ቱ ቀናት፣ የዙል ሒጃ 10 ቀናት ከረመዳን 10 ቀናት ለዛውም ከዓሽረል አዋኺር እንደሚበልጡ ዑለማዎች ገልጸዋል። ከዚሁ ጋር ተያያዥነት ያላቸውን ሌሎች ነጥቦችን ከአፍታ ቆይታ በኋላ የምንቃኛቸው ይሆናሉ። ሳትርቁ ጠብቁ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد. የተከበራችሁ የነሲሃ ቲቪ ተከታታዮች፣ ተመልሼ መጥቻለሁ። 10ሩ የዙል ሒጃ ቀናት እነሆ ሊደርሱ የተወሰኑ ቀኖች ነው የቀሩት። አብዛኛዎቻችን የዚህ እውቀቱ ስለሌለን እንዘናጋለን፣ ተዘናግተናልም። እስኪ እስካሁን በኖርንባቸው ህይወትና እድሜ ስለ እነዚህ ስለ 10ቱ ቀናት እውቀቱ ኑሮን ግንዛቤውን ወስደን የተጠቀምንበት ስንቶቻችን ነን? እርግጠኛ ነኝ እነዚህ 10ቱ ቀናት ከረመዳን 10ቱ የመጨረሻ ቀናት እንደሚበልጡ አብዛኛዎቻችን አናውቅም። ይበልጣሉ። በእርግጥ አንዳንድ ዑለሞች ከሼክ ልእስላም እብን ተይሚያ ወሼክ ኢብን ልቀይም ረሒመሁላሁ ተዓላ ረሕመተን ዋሲዓተን የዙልሒጃ 10ቱ ሌሊት ከረመዳን 10ት ሌሊት አይበልጥም የሚሉበት ሁኔታ ቢኖርም በጥቅል ሁኔታ ስንመለከተው ግን የዙልሒጃ 10ቱ ቀናት ከረመዳን 10 ቀናት በእጅጉ የበለጡ ናቸው። ስንቱን ቁርአን ነበር የቀራ ነው በረመዳን? ስንቱን ዒባዳ ነበረ ያደረግነው? በጣም ብዙ አዝካሮችንም ዓሽረ ለአዋኺር ላይ ከትንሽ እስከ ትልቅ ሴት ወንድ ሳይለይ የታመመው ካልታመመው ጋር እኩል ጀግኖ ዒባዳ ሲያደርግ አልነበረም? ለምን? ዓሽረ ለአዋኺር ላይ የሚገኙ ትሩፋት፣ አጅር፣ ተዋብ፣ ኸይር፣ ረሕማ ብዙ እንደነበር ይነገረን ነበርና ነው። አሁን ደግሞ ከነዚህ አስርት ቀናት ያልተናነሱ አስርት ቀናት መጥተዋል። እነዚህ የዙል ሒጃ አስርት ቀናት እንዴት፣ በምን ምክንያት፣ በምን መለኪያ ከሌሎቹ ቀናት ሊበልጡ ቻሉ የሚል ጥያቄ ቢነሳ እንደሚከተለው ይብራራል። አንደኛው፣ አላሁ ስብሓነሁ ወተዓላ ቁርአን ላይ እንዲህ ሲል ነበር የማለው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر والشفع والوتر። አላህ ምን አለ? ወልፈጅር፣ በፈጅር እምላለሁ። ያው ፈጅር ማለት ሱብሒ ሰላት ለመስገድ ስናስብ አድማስ ላይ የሚታየው የደመቀ የፈካ የሆነ ወጋገን ነው። ከዛ በኋላ እየነጋ እየነጋ ሲመጣ የምናየው ብርሃን ያ ፈጅር ይባላል። አላህ ምን አለ? በዛ በፈጅር እምላለሁ አለ። በዛ ብርሃን፣ ያን ብርሃን እኔ ነኝ የማወጣው፣ ያን ብርሃን እኔ ነኝ የማስገኘው፣ በዛ ብርሃን እምላለሁ አለ አላህ። ወለያሊን ዐሽር፣ በአስርቱ ቀናት እምላለሁ አለ። ታዲያ ዑለማዎች ምን አሉ? እነዚህ አስርት ቀናት የዙል ሒጃ አስርት ቀናት የአስርት ቀናት ናቸው አሉ። አላሁ ስብሓነሁ ወተዓላ የሚምልበት ነገር እጅግ ታላቅ መሆኑን፣ ከባድ መሆኑን፣ የተከበረ መሆኑን ያሳያል ይላሉ ዑለማዎቻችን ሲነግሩን። ታዲያ አላህ የዙል ሒጃን አስርት ቀናት ቢያከብራቸው አደል ወለያሊን ዐሽር ያለው? ቀጠለና ታላቁ ጌታችን አላህ ምን አለ? ወሸፍዒ ወልወትር፣ በሸፍዕም እምላለሁ በወትርም እምላለሁ አለ። ሸፍዕ ማለት አሉ ዑለማዎቹ የውመ ነሕር ነው አሉ። ዒዱል አድሓ፣ ዒደል አድሓን የምናከብርበት 10ኛው ቀን ሸፍዕ ነው አሉ። ወልወትር፣ ወትር ማለት ደግሞ ዓረፋህ ቀን ነው አሉ። የዓረፋህ ቀን፣ ይሄ ቀን ደግሞ ዒድን ከማክበራችን በፊት ያለው የመጀመሪያው ዘጠነኛው ቀን ዓረፋህ ይባላል። ታዲያ እነዚህ አስርት ቀናት ከአስርቱ ቀናትም ሁለቱ ቀናት በከፍተኛ ሁኔታ የተከበሩ ቀናት ናቸው። ሌላው የዙል ሒጃ አስርት ቀናት እጅግ በጣም የተከበሩ መሆናቸውን ከሚያሳዩ መረጃዎች አንዱ የሚከተለው የቁርአን አያህ ነው። አላህ ምን አለ? ወየዝኩሩ ስመ ላሂ ፊ አያሚን መዕሉማት። ወየዝኩሩ ስመ ላህ፣ አላህን እንዲያስታውሱ ነው። ፊ አያሚን መዕሉማት፣ የታወቁ የሆኑ ቀኖች ናቸው አለ አላህ። በታወቁ ቀኖች ውስጥ አላሁ ስብሓነሁ ወተዓላን እንዲያወድሱ ነው አለ። ታዲያ የቁርአን ተንታኞች ሙፈሲሮች ምን አሉ? አያሙን መዕሉማት የተባሉት፣ የታወቁ ቀናት የተባሉት አስርቱ የዙል ሒጃ ቀናት ናቸው አሉ። አላህ ምን አለ? ወየዝኩሩ ስመ ላሂ ፊ አያሚን መዕሉማት። ስለዚህ የተከበራችሁ ሙስሊም ምእመናን፣ በእነዚህ አስርት ቀናት አላሁ ስብሓነሁ ወተዓላን እንድናወድሰው እንድናስታውሰው እያዘዘን ያለው። ስለዚህ በእነዚህ አስርት ቀናት ልንሰራቸው የሚገቡ ነገሮች ምን ምን ናቸው የሚሉትን በኋላ ላይ እናየዋለን። አንደኛውና ትልቁ ግን አላሁ ስብሓነሁ ወተዓላን ማስታወስ ነው። እንግዲህ የዙል ሒጃ አስርት ቀናት ይህን ያህል ቦታና ክብር እንዳላቸው በቁርአን መጠቀሱን በዚህ መልኩ ከገለጽኩላችሁ በሐዲስስ አትሉኝም? ስለ እነዚህ አስርት ቀናት ያ ታላቅ ነቢይ እኒያ ታላቁ ምሁር ረሱል ዓለይሂ ሰላቱ ወሰላም ምን አሉ፣ ምን ተናገሩ ብላችሁ እንደምትጠብቁ እርግጠኛ ነኝ። ነዓም። وفي الحديث عن ابن عباس رضي الله عنه قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለዋል አለ፣ ما من أيام العمل الصالح فيهن أحب إلى الله من هذه الأيام አሉ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ما من أيام العمل الصالح فيهن፣ ምንም አይነት ቀን የለም አሉ። العمل الصالح فيهن أحب إلى الله سبحانه وتعالى፣ ወደ አላሁ ስብሓነሁ ወተዓላ የተወደደ ስራ በእነዚህ በ10ሩ ቀናት ከሚሰሩ ስራዎች የበለጠ የለም አሉ። ተመልከቱ፣ ማንም ስራ ሶላት፣ ዘካ፣ ጾም፣ ዚክር፣ ሰደቃ፣ እነዚህ ሁሉ ስራዎች ከ10ሩ ቀኖች ውጭ ቢሰሩ እና እነዚህን ስራዎች በእነዚህ አስርት ቀናት ውስጥ ብንሰራ ማንም ሊስተካከላቸው አይችልም። በእነዚህ አስርት ቀናት የሚሰሩ የሶላት አይነቶች፣ የአዝካር አይነቶች፣ የሶደቃ አይነቶች በየትኛውም ጊዜ ከሚሰሩት በላጭ ናቸው አሉ። ይህን ሲሉ ረሱላችንን ዓለይሂ ሰላቱ ወሰላም ያዳምጧቸው የነበሩት ሰሓባዎች ምን አሉ? ወለል ጂሃዱ ፊ ሰቢልላህ አሏቸው። አንቱ የአላህ መልእክተኛ ወይ፣ በአላሁ ስብሓነሁ ወተዓላ መንገድ የሚታገል ጂሃድ በዙልሒጃህ ወር ውስጥ ሳይሆን፣ ከዙልሒጃህ ወር ውስጥ ወይም በ10ሩ ቀኖች ውስጥ ሳይሆን በዙልቂዕዳህ ሊሆን ይችላል፣ በሸዕባን ወር ውስጥ ሊሆን ይችላል፣ በሶፈር ውስጥ ሊሆን ይችላል። በእነዚህ ወር ውስጥ የሚደረግ ጂሃድ ምን አሉ ረሱል ላ ሰለም? نعم ولا الجهاد في سبيل الله፣ لا إله إلا الله። ህይወቱን ለአላህ ለእስልምና ለመስጠት ብሎ የወጣ ሰው ሱብሓነላህ ንብረቱን መስዋዕት አድርጎ ቤተሰቡን በትኖ የሚሄድ አንድ ሰው በሌሎች ወሮች በሶፈር إما في شعبان إما في رجب በእነዚህ ወር ለጅሃድ ቢወጣ፣ አንድ ሰው ግን በእነዚህ አስርት ቀናት ውስጥ ሱብሓነላህ አንዲት ዚክር ቢል ወይም ረክዓተይን ቢሰግድ لا إله إلا الله ወይም አንድ ቀን ቢጾም ጅሃድ ከሚሰራ ሰው እንኳን ይበልጣል ማለት ነው። እዚህ ላይ ግን አንድ ነገር ማሰብ ያስፈልጋል። ولا الجهاد في سبيل الله አሉና ረሱል ላ ሰለም إلا رجل خرج بنفسه وماله ثم لم يرجع من ذلك بشيء አሉ። وفي رواية ورجل خاطر بنفسه وماله ثم لم يرجع من ذلك بشيء አሉ። እርግጥ ነው አሉ ረሱል ላ ሰለም ለጅሃድ የወጣ ስል ጅሃድ የሚያደርግን ሰው ይበልጣል ስል ያንኛውን ሰውዬ ግን አይመለከትም አሉ። የትኛውን? ለጅሃድ ወጥቶ በዛው ሙቶ የቀረ ሲቀር አሉ። ገንዘቡም በዛው የቀረ፣ በሌላ አገላለጽ ሸሂድ ሆኖ ተሰውቶ ሙቶ በዛው የቀረ እሱን አይበልጥም አሉ። ሌላውን ስራ በሙሉ ግን እጥፍጥፍጥፍጥፍጥፍ አድርገው ነው የሚበልጡት። ያ አላህ፣ የተከበራችሁ ወንድሞችና እህቶች፣ ይህንን አስባችሁ ታውቃላችሁ? እነዚህን አስርት ቀናት በዚህ መልኩ ተረድታችሁ ታውቃላችሁ? እርግጠኛ ነኝ ይህን ካወቃችሁ በኋላ ላሳለፍናቸው እድሜዎቻችንና ዓመታት ምነው አውቄ በነበረ እንደምንል እርግጠኛ ነኝ። ወላኪን ላ የንፈዑ ነደሙ ወለ ተአውህ፣ ወይኔ ማለቱ ምን ጥቅም አለው? ለወደፊት ግን ስንዘጋጅ ነው ማለት ነው። ኢንሻአላህ አሁን ለሚመጣው ለዙል ሒጃ ወር በውስጡ ላሉት አስርት ቀናትም በደንብ እንደምንዘጋጅ እርግጠኛ ነኝ ኢንሻአላህ። የዛሬውን በዚህ አበቃው። ቀጣይ ተያያዥነት ያላቸውን ርዕሶች በሚቀጥለው ፕሮግራም አቀርብላችኋለሁ። እስከዛው ድረስ አላሁ ስብሓነሁ ወተዓላ በሰላም ያገናኘን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።